ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል የቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓሉ በሰላም አደረሳችሁ። በዓሉ የሰላም የደስታና የጤና እንዲሆንላችሁ እንመኛለን። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩ በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢኒያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። በኦሮሚያ ክልል በምዕራብ ሸዋ ዞን ታጣቂዎች ግድያና ዘረፋ እየፈጸሙ መሆኑን ነዋሪዎችም ተናግረዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ከመዲናዋ አዲስ አበባ በስተ ምዕራብ 250 ኪሎ ሜትር ገደማ ላይ የምትገኘው የዳኖ ወረዳ ዋና ከተማም ሰዮን መኖሪያቸውን ማድረጋቸውን የሚገልጹት ነገር ግን ለደህንነታቸው ሲባልም ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪዎችም ከከተማዋ ውጭ ያሉት በርካታ ስፍራዎችም ለመንቀሳቀስ ስጋት መሆናቸውንም ያነሳሉ። ታጣቂዎቹ በርካታ የወረዳዋ ገጠር ቀበሌያትን በመቆጣጠራቸው ወደ ከተማዋ ምንም አይነት ምርት እንደማይገባ በመግለጽም ሁኔታዎች በዚሁ ከቀጠሉ አንድም የከተማዋ ኗሪ ከመራብ አይተርፍም ብለዋል። እንደ አስተያየት ሰጪዎቹ በወረዳው የገጠር ቀበሌያቱ የአርሶ አደሩን ሀብት ይዘርፋሉ፣ የተወቃ እህልም ወደ ጎተራ አይገባም። በወረዳው መድኃኒትና የትኛውም ሸቀጣሸቀጥ ለማግኘት ፈታኝ መሆኑንም ተገልጿል። ሌላው ስማቸው እንዳይጠቀስ የጠየቁን የአካባቢው ነዋሪ አየሁ ያሉትን እንዲህ በማብራራትም አክለዋል። እንደ የዓይን እማኞች የአካባቢው ነዋሪዎች ገለጻም በየጊዜዎች ሰዎች ይገደላሉ፣ አንዳንዴም አንስተው ለመቅበር እንኳን አይፈቅዱላቸውም። በወረዳው የመንግስት መዋቅርና የጸጥታ ኃይሎች ምላሽ ምን እንደሚመስል ነዋሪዎችን ጠይቀናቸው በነዋሪዎቹ ስጋት ሮሮ ላይ የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ሳህሉ ድሪብሳ ጋር ደውለን ስለ ሁኔታዎችም አንስተንላቸዋል። ዋና አስተዳዳሪው በዞናቸው በርካታ ወረዳዎች እንደሚንቀሳቀሱት የገለጹት ኦነግ ሸኔ ያሏቸው ታጣቂ ቡድንም በዚህ የዳኖ ወረዳ እንደሚንቀሳቀስና በማህበረሰቡ ላይ ከፍተኛ ያሉት ሰቆቃ እንደሚያደርስ ይታወቃልም ብለዋል። በመሆኑም ከህብረተሰቡ ጋር በመሆንም የተቀናጀ ያሉትን እርምጃ በታጣቂዎች ላይ የመውሰድ ስራ እየተከናወነ ነውም ብለዋል። የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ሳህሉ ታጣቂዎችም የብሔር ግጭት ለማስነሳት ጥረት እንደሚያደርጉም በማመላከትም ሁሉም የህብረተሰብ ክፍል ላይ ግን ግድያን እንደሚፈጽሙም ተናግረዋል። የኦሮሚያ ክልላዊ መንግስት በተለያዩ ጊዜያት በሚሰጣቸው መግለጫዎች ግን ታጣቂዎቹ በተለያዩ አካባቢዎች ላይ ከሚያደርሱት ጥቃት ባሻገር በኦሮሚያ አንድም በታጣቂዎች ስር የሚገኝ ቀበሌ አለመኖርም ያወሳል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛም ባለፈው ሳምንት ለመገናኛ ብዙሃን በሰጡት መግለጫ እንዳረጋገጡት ግን በክልሉ በታጣቂዎች ብቻ ከ500 ሺህ በላይ ህዝብ መፈናቀሉን መግለጻቸውም የሚታወስ ነው። በሌላኛው መረጃም የሚያሳፍር በደልም፣ አንድ አፋር ከሰመራ ወደ አዋሽ ሊሄድ ከፈለገ ለመከላከያ ብር ከፍሎ ታጅቦ ማለፉ ግዴታም ሆኗል። ለመናገር የሚያሳፍር በደል አለ ለካም። ነገሩ እንዲህ ነው። አሁን አንድ አፋር ከሰመራ ወደ አዋሽ ለመሄድ የግድ ኡንዳፎአን ማለፍም አለበትም። ኡንዳፎአን ለማለፍ ደግሞ አፋር ከሆንክ ለመከላከያ ብር ከፍለህ ታጅበህ ማለፍ ግዴታ ነው ብንል ማንስ ያምነናል? እንኳን አንድ መንደር ላይ የተሰባሰበ ኃይል ቀርቶ በሰሜኑ ጦርነት 300 ኪሎ ሜትር ራዲየስ በሙሉ ብቻውን በቀጠናው አለ የተባለ ጠላትን ቀጥ አድርጎ የያዘውን የአፋር ልዩ ኃይልና ሚኒሻ እያለ ጠላትን ፈርተን ታጅበን አለፍን ለማለት ድፍረትም አጣን። ምክንያቱም ፈርተን እንዳልሆነ፣ አቅም አንሶን እንዳልሆነ፣ ከተማዋን ከጠላት ለማጽዳት የሰዓታት ስራ ብቻ እንደሚበቃን እያወቅን ታጅበን አለፍን እንዴት እንበል ብንል ራሱ ሰው እንኳን ይቅርና ከገዛ ሕሊናችን ወቀሳስ እንዴት እናመልጣለን? አልቀረልንም። ኧረ ሌላም አለ። ኡንዳፏ ላይ አፋሮችን ከመኪና ወርዶ ለማረድ መንገድ የያዙ አካላት ራሳቸውን ግን ከጅጅጋ ወደ አዲስ አበባ ለመሄድ አዋሽን ይጠቀማሉ። እናም ኡንዳፏን ነፃ ለማድረግም አዋሽ መንገድ ላይ ተመሳሳይ ነገር መፈጸምም ይበቃ ነበር፣ ግና አላደረግንም። ምክንያቱም ሰብአዊነት የሚባል ነገር አለ፣ እንግዳ የሚባል ነገር አለ፣ መንገደኛ የሚባልም ነገር አለ፣ ሀገር፣ ስርዓት፣ ሰላም የሚባል ነገር አለ። ይህ ባላቸው ነው አፋሮች በገዛ መሬታቸው ነጻነትንም ያሳጣው።
ሰብአዊነት ነው ያሰራቸው፣ የሀገር ጉዳይ ሆኖባቸው ነው በሕግ ይፈታል በማለት የታገሱትም። እንጅማ ኡንዳፏ ላይ አፋሮች የሚታገቱበትና የሚገደሉበት ብቸኛ ምክንያት አፋር ስለሆኑም ነው። በሰሜኑ ጦርነት የሚቆስሉ ታጋዮች ወደ አዲስ አበባ የሚሄዱት በዚሁ መንገድ ነው። ሩቅ ሳንሄድ ትናንት አባላ ላይ በተካሄደው ጦርነት የቆሰሉ ወገኖቻችንን ይዞ ወደ አዲስ አበባ ይሄድ የነበረውን አምቡላንስ ዛሬ በኡንዳፏ ላይ ታግቷል። አስቦ እንግዲህ መሬቱ የአፋሮች እንደሆነ ማንም ያውቃል። ግን አፋሮች በገዛ መሬታቸው ለሀገር ቆስሎ ማለፍ አይቻልም። ግን አፋር ያልሆነ ማንኛውም ሰው ያልፋል። እንደ ህዝብ በገዛ ሀገሩ በነጻነት የመንቀሳቀስ መብት ተነፍጎ ያውም በእንግዳ ሰው ሌሎች በነጻነት የሚንቀሳቀሱበት ሁኔታ ምናልባትም በኮሎኒያሊዝም ዘመን ተፈጥሮ ይሆናል። አቅም አጠን ቢሆን ትርጉም ይሰጥ ነበር። አቅም እያለህ የኛ ጉዳይ እኮ ለመተረክም አይመችም። ለማንኛውም አንድ አፋር ኢትዮጵያውያን ለማዳን ከወያኔ ጋር በሚያደርገው ውጊያ ቆስሎ ወደ አዲስ አበባ refer ከተጻፈለት ከፍሎ በኢትዮጵያ መከላከያ ኃይል ታጅቦ ይሄዳል፣ ያውም በገዛ መሬቱ ሲሉም የመረጃ ምንጮቻችን መረጃዎችንም አጋርተውናል። እንደ መረጃ ምንጮቻችን ምልከታም በጣም የሚገርማችሁ ጦርነቱም ወደ ባቲና ጭፍራ አካባቢ በደረሰ ጊዜ እገታው ቆሞ ነበር። ምክንያቱም አፋሮች ከጀርባ እየተወጋን ስለሆነ አንዋጋም ብለው ነገሩ ያልቅልናል፣ አሁን ግን ከጀርባ እየተወጋን ስለሆነ አንዋጋም ብለው የገዛ መሬታቸውንና ህዝባቸውን ነው ለጠላት አሳልፈው የሚሰጡት እንጂ እንደ ሀገር የሚሰባሰቡ ነገር የለም። ምክንያቱም ጦርነቱ ያለው አባላ ግንባር ላይ ነው። ለማንኛውም ካሁን በኋላ ይበቃል። አፋር በገዛ መሬቱ እንኳን ታጅቦ ሊሄድ ላጅብህ የሚል አካልን ጭምር የማይታገስበት ደረጃ ደርሰናል። በሰብአዊነት ታስረን ህልውናችን ለአደጋ የሚጋለጥበት ሁኔታ ከእንግዲህ አይኖርም። ያኔ የሰብአዊነት ድምጾች ከፍ ብለው እንደሚሰሙ እናውቃለን። ግን በገዛ መሬቱ ታጅቦ ከሚሄድ ህዝብ በላይ ስለ ሰብአዊነት የመናገር መብት ያለው አካል እንደሌለ እንነግራችኋለን። ከሰመራ አዲስ አበባ በሰላም መሄድ ካልተቻለ ከጅጅጋ አዲስ አበባ መንገድ እንደሌለ እናሳያቸዋለን። እናም የመሳሪያም የሰው ኃይልም የአቅም እጥረት ሳይኖርብን መሳሪያችንን አስቀምጠን በመከላከያ ታጅበን ክብራችንን አስቀምጠን ብራችንን ከፍለን የምንሄደው ለሀገር ሰላም ሲባል የምንከፍለው ዋጋ እንደሆነ የሚገባው አካል ስላልተገኘ በሚገባቸው ቋንቋ ልንነግራቸው ግድ ይለናል። እኔ ይህንን መረጃ ሳቀብል ወያኔ ልንወራቸው ነው እያሉ መግለጫ እያወጡ ነው። ሁሉንም እንዳመጣጡ እናስተናግደዋለን ሲሉም የአካባቢው የመረጃ ምንጮቻችን መረጃዎችንም አድርሰውናል። እንግዲህ ክቡራን አድማጭ ተመልካቾች በዚሁ መስመር አንድ አፋር ወደ አዲስ አበባ ለመሄድም በዚሁ መስመር 10,000 ብር ለፌዴራል ፖሊስ ወይም ለመከላከያ ሰራዊት እየከፈለ ማለፍም ግዴታም ሆኗል። ከዚሁ ጋር በተያያዘም የአፋር ሕዝብ ቁጣውንም እየገለጸ ይገኛል። ወደ ሌሎች መረጃዎችም ሳልፍ ጋዜጠኛ መዓዛ መሐመድም ከእስር መፈታቷም ተሰምቷል። ቀደም ሲል በአባይ ሚዲያ ውስጥ የሰራችው የድረገጽ ሚዲያ መስራች ሮሃ ሚዲያ ጋዜጠኛ መዓዛም በትናንትናው ዕለት ከእስርም ተፈታለችም። ወይዘሮ መዓዛ በታህሳስ ወር የመጀመሪያው ሳምንት ውስጥ ወደ ስራ ስትሄድ ተጨማሪ ሲቪል በለበሱ የጸጥታ ኃይሎች በቁጥጥር ስርም ውላለችም። ባለቤቷ ሮቤል ገበየሁ እንደተናገረው ፖሊስ መኖሪያ ቤቷን አልፈተሸም ወይም ለምን እንደታሰረች ምንም አይነት ማብራሪያ አልሰጠም። ወይዘሮ መዓዛ ፍርድ ቤት ቀርባ አታውቅም። ይህንን የተከሳሽ ጠበቆች በፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ ችሎትም አስመዝግበዋል። ነገር ግን በታህሳስ 23 ቀን 2021 በዋለው ችሎትም ፖሊስ ፍርድ ቤት ቀርቦ ወይዘሮ መዓዛን ለምን እንደማይፈታ ማስረዳት አልቻለም ሲል ሮቤልም ተናግሯል። ታህሳስ 27 በዋለው ሌላ ችሎት የአዲስ አበባ ፖሊስ ለፍርድ ቤት ሊያቀርባት አልቻለም ሲል ሮቤል አክሎም የአደጋ ጊዜ ኮማንድ ፖስቱ ይልቁንስ በመንግስት ከታሰረች ጀምሮ ፍርድ ቤት ልትቀርብ እንደማትችል ለፍርድ ቤቱ በደብዳቤም አስረድተዋል። ትላንት የተፈታችበት ሁኔታም ግልጽ አይደለም ሲልም ተናግሯል። በመጨረሻው መረጃም ባሳለፍናቸው ቀናቶችም ወደ መንፈሳዊቷ ጎንደር ከተማ የገባው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ልዑክ ትላንት ጥር 10 ቀን 2014 ዓ.ም በጎንደር ዩኒቨርሲቲ ሆስፒታል ተገኝቶም የጦር ቁስለኞችንም ጠይቋል። የጦር ቁስለኞቹ ጦርነቱ የቆመበትን ምክንያት ማወቅ እንፈልጋለን፣ ጠይቅልን ሲሉም ከልዑኩ መሪ አቶ እስክንድር ነጋ ጋር ባደረጉት ቆይታም አመላክተዋል። የቆሰሉትና ጓዶቻቸው የተሰውለትን ጦርነት ግብ ሳይመታ መንግስት በማስቆሙ ማዘናቸውንም ተናግረዋል። አቶ እስክንድር በበኩላቸው ጥያቄያቸውን አብረው እንደሚጠይቁ ገልጸው እስር ቤት ሆነን ኢትዮጵያ ልትፈርስ ነበር፣ ሀገር ስላቆያችሁልን ጎንበስ ብለን እናመሰግናለን፣ የመጣነውም ለዚህ ነውም ብለዋል። በሆስፒታሉ ያገኘናቸው የቁስለኞች ቤተሰቦችና ቁስለኞችም ለሀገራቸው በመዋጋታቸው ክብር እንደሚሰማቸውም ገልጸዋል።
ክቡራን አድማጭ ተመልካቾች፣ ዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩ።